እሱም አባትየው እርጉዝ እያለው ነው የከዳኝ። ይኸው አሁን ባሳያችሁ እዩት፣ እዩት። ሁሌ ይታመምብኛል። ከጎኔ የሚሆን ሰው የለም። ወስዶ የሚያሳድግልኝም ሰው ጠይቄ ነበረ። ድርጅትም ለመስጠት ፈለግኩኝ። ምንም ነገር አልሆነልኝም። አለው እንደተሰቃየው አለውኝ እኔ። ይሄ ብቻ አይደለም፣ በጣም ብዙ ነገር አሳልፌያለሁ እኔ፣ በጣም ብዙ ነገር ማለት ነው። ከምንም በላይ ግን ገንዘብም ሆነ ምንም ሆነ ምንም ሆነ ምንም ከማጣት ሰው ማጣት በጣም ነው የሚከብደው። ሰው ማጣት በጣም ነው የሚከብደው። ሰው ማጣት። አንዴ እደሰታለሁ፣ ትንሽ ነገር ያስደስተኛል። መልሼ ደግሞ ያንን ደስታዬን ሳላጣጥም መልሼ ይከፋኛል።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ከሚገርማችሁ እኔ ይችን ልጅ ስሰማ እናቴን እንቅልፍ መተኛት አቃተኝ። 2 ሰዓት ከሌሊቱ ሆኗል ማለት ነው። አስባችሁታል? የኛ የአረብ ሀገር እህቶቻችን ድምፅ እናቴን፣ ሁላችንም የራሳችን ጉዳት አለን፣ የራሳችን ሰቀቀን አለን፣ የራሳችን ድካም አለን፣ አውጥተን ስለማናወራ እንጂ ማለት ነው። እች እህቴ ደግሞ ስትናገር እኔ ወላሂ በጣም ውስጤን ነው የነካችው። Imagine ተኝቼ ነበር፣ ደንግጬ ነው የተነሳሁት። እስኪ ሁላችንም እች እህታችን እናበረታታት። የምናበረታታት ምንድን ነው ካላችሁ እነግራችኋለሁ ማለት ነው። ኢንሻአላህ እነግራችኋለሁ። በመጀመሪያ ደረጃ ግን ይህን ቪዲዮ ለብዙ ሰው ደርሶ በገንዘብ መርዳት ለምትፈልጉ እኔም በውስጥ አናግሩኝ፣ ስልኳን እሰጣችኋለሁ። አንዲት ከክርስትና ወደ እስልምና የመጣች እህታችን ናት። ገባችሁ አይደለ? ይህ ደግሞ የውዴታ ግዴታ የሁላችንም ማለት ግዴታ አለብን። ገባችሁ አይደለ? ከጎኗ መሆን፣ አይዞሽ፣ አብሽሪ ማለት ግዴታ አለብን። ወደን ሳይሆን በግዳችን ማለት ነው። ገባችሁ አይደለ? ስለዚህ ለዚች እህት መተባበር የምትፈልጉ የትም ቦታ share አድርጉልኝ። በቅድሚያ በአላህ ብላችሁ share አድርጉልኝ። እኔ ሰውን ለምኜ አላቅም ከፈጣሪ ውጭ፣ ግን ዛሬ ለምናችኋለሁ። በሁለተኛ ደረጃ ደግሞ መርዳት የምትፈልጉ በ comment እንትን በሉኝ። እኔ ስልኬን እሰጣችሁና አገናኛችኋለሁ። ገባችሁ አይደለ? በቃ በገንዘብ እርዷት፣ እንድትረዷት ስለምፈልግ ማለት ነው። እሱ ምንድን ነው ካላችሁ ልጇን አሞባት አሁን ያለችበት ሁኔታ አላህና እሷን የምታውቀው እና ያለችው በቤት ክራይ ነው። የቻላችሁትን ያክል እኔ ምንም አልላችሁም። ወላሂ ነገ ነገ ወዲያ ጀዛችሁን ከአላህ ታገኙታላችሁ። ስለዚህ ችን እህታችንን ባለን እንርዳት። ዱንያ ብላሽ ማንም ይብላሽ ይላል የሀገሬ ሰው። ወላሂ ዱንያ ጠፊ ነች። ዛሬ እኛ ለብሰን ረግጠን ትርፍ ኑሮ ልናድር እንችላለን። እቺ የሙስሊም ከክርስትና ወደ እስልምና የመጣች እህታችን ግን ያኔ ያለችበትን ሁኔታ እሷና አላህን የምታውቀው። ገባችሁ አይደል? ልጇ ታመባት፣ በቃ የተጠየቀችውን ተጠይቃለች። እዚህ ላይ መናገር አልፈልግም። ገንዘብ ትጠይቃለች ማለት ነው። እና ሁላችሁም የውዴታ ግዴታ አለብን። ለአላህ ብላችሁ ስሞትላችሁ እናቴን በተለይ ልጅ ያላችሁ እናት የሆናችሁ በዚች እህታችን እንዳትጨክኑ አማና በ comment አሳውቁኝ። እኔም ኢንሻአላህ ስልኳን እሰጣችኋለሁ። ሁላችንም እንርዳት። ለምን ነገ ነገ ወዲያ የኛ life ም እንደዚህ ነው የሚሆን። በተለይ አረብ ሀገር ተመልሰን ወደ ኢትዮጵያ ሂደን የሚያጋጥመን ነው። ሁላችንም የራሳችን የሁላችንም ታሪክ አለን። ለምን እንወሻሻለን? እና የምትፈልጉ share አድርጉልኝ። እወዳችኋለሁ። Share አድርጉልኝ ስሞትላችሁ።
ራስን ማጥፋት ኃጢአት እንደሆነ አውቃለሁ። የህይወቴን ታሪክ በመጽሐፍ አሳትማለሁ ብዬ እንኳን ህልም ነበረኝ። አስጠላኝ፣ በቃ ከበደኝ። አሁን በቅርቡ የዛሬ አመትን ያገባሁት የውጭ ዜጋ ነው፣ አሜሪካዊ ነው። አለ አለ አለ። ግን አንድ ነገር ሰው አይረዳኝም። አንቺ ባልሽ የውጭ ዜጋ ሆኖ እንዴት እንደዚህ ታወሪያለሽ? እንዴት ችግር ታወሪያለሽ? ይለኛል ሰው። ልጄ ከተወለደ ጀምሮ በሽታ የማያውቀው ልጅ አሁን ላይ ይደራረብብኝ ጀመር። በበሽታ ላይ በሽታ ያማዋል። ባለፈው እጁን ታሞ 75,000 ብር ተጠይቄ ስቃዬን ስበላ ነበረ። እሱን አሳክሜ ሳልጨርስ እንደገና ትላንትና ሌሊቱ ሙሉ ሲያስቀምጥ፣ ዛሬ ሌሊቱ ሙሉ ወደ ላይ ሲለው፣ እንዴ እኔን ወደደኝና አገባኝና አገባኝ። በጣም ብዙ ጊዜ አሳክሞልኛል። የልጄ አባት አይደለም። ሁሌ ችግር ማውራት አልችልም። እንዴት ብዬ ነው ላልወለደው አባት፣ ሊያውም የውጭ ዜጋ አበሻ ቢሆን ይረዳኛል። አፈርኩኝ። እኔ አሁንስ አፈርኩኝ። አመመው ማለት ሁሉ አፈርኩኝ። በእናታችሁ በእናታችሁ ባደራ መልክ ልጄን እንደ ልጃችሁ ወስዳችሁ ማሳደግ የምትችሉ እባካችሁን ተባበሩኝ። የቤት ኪራይ ይከፍልልኛል። ልጄ ሲታመም በጣም ብዙ ጊዜ አሳክሞልኛል። የትምህርት ቤት ይከፍላል። አሁን እንግዲህ እሺ፣ አሁን በሳምንት ሁለት ጊዜ እንዴት ልጄ አመመው ልበለው? በየሳምንቱ እንዴት አመመው እለዋለሁ? ለሱስ ምን ይለኛል? ባለፈው እናቴ ደውላ ነበረ፣ ደውላ ነበር አይደለም እንጂ ደውዬ ነበረ። ከዚህ በፊት 75,000 ብር የተጠየቅኩ ጊዜ ለልጄ ነግሬያቸው ነበረ። እህቴ ኖርዌይ ያለች አላቅም እስከተባልኩ ድረስ እህቴ ወንድሜ እያልኩ ላውራ እንጂ እናቴማ ከዚህ በፊት እንደተረተችብኝ ያልወለድኩት ልጄ ቢለኝ አባ አባ ሆዴን አለው ዳባ ዳባ ብላ ተርታብኛለች። ምን አለችኝ ጭራሽ፣ እኛ እኮ የአንቺን ልጅ ማሳከም አቅቶን አይደለም አለችኝ። ምን ለማለት እንደፈለገች አላቅም። በቃ እንደውም ከአሁን በኋላ እንዳትደውሉብኝ፣ አላቃችሁም፣ አታቆኝም፣ በቃ ተውኝ፣ የእናንተ ነገር በቅቶኛል ብዬ ስልኬን ዘጋው። ማንም ይደውልልኝ የለም። ልጅሽ ተሻለ ወይ የሚለኝ የለም። እንዴት ሆንሽ የሚለኝ የለም። ልጄ አጎት አያውቅ፣ አክስት አያውቅ፣ በእናቱም በአባቱም በኩል። ህይወት እንደዚህ ከሆነ ቢቀርስ እንዴ? ከልጅነቴ ጀምሮ ልጅነቴን ሳላቅ ምንም ነገር የማውቀው ነገር የለም። በቃ በስቃይ ይኸው በስቃይ 32 ዓመት ሞላኝ። ከነገ ዛሬ ያልፋል፣ ከነገ ዛሬ ያልፋል እላለሁ። ምንም የሚያልፍ ነገር የለም። እና ከዚህ ሁሉ ራስን ማጥፋት አይሻለኝም? የሰው ልጅ እኮ በገንዘብ ብቻ አይደለም የሚረዳው፣ ስነ ልቦና የሚባል ነገር አለ።